የሀገር ውስጥ ዝርዝር ዘገባዎቻችንን የምንጀምረው በርካታ ጥፋት ላስከተለው የሰሜኑ ጦርነት መጀመር ምክንያት የነበረውና ከ2 ዓመት በፊት በኢፌዴሪ መከላከያ ሰራዊት ሰሜን እዝ ላይ የተፈጸመውን ጥቃት ሁለተኛ ዓመት መታሰቢያ በተመለከተ መረጃችን ይሆናል።
ዕለቱ ከታሰበባቸው ተቋማት ውስጥ የኢፌዴሪ መከላከያ ጠቅላይ መምሪያ አንዱ ሲሆን፣ በመከላከያ ጠቅላይ መምሪያ በነበረው ስነ ስርዓት ላይ የመከላከያ ሚኒስትሩ አብርሃም በላይ ተገኝተው ከ2 ዓመት በፊት በሰሜን እዝ ላይ ከተፈጸመው ድርጊት የማያዳግም ትምህርት መውሰድ እንደሚገባ ተናግረዋል።
ከመከላከያ ጠቅላይ መምሪያ በተጨማሪም ዕለቱ መቼም አንረሳውም በሚል መሪ ቃል በመላው ሀገሪቱ በተለያዩ መርሃ ግብሮች የታሰበ ሲሆን፣ ጣቢያችን ኢቢኤስ ቴሌቪዥንም በአንደኛውና የሰላም ሚኒስቴርን ጨምሮ አራት ተቋማት በጋራ በመሆን ቀኑን በተለያዩ መርሃ ግብሮች አስበው በዋሉበት መርሃ ግብር ላይ ተገኝተው ነበረ።
መከላከያ ሰራዊታችንን ስናስብ ጥቅምት 24 የከፈለውን መስዋዕትነት ብቻ ሳይሆን እስከ ዛሬ ድረስ ለዘመናት በቀደሙት ዘመናት ኢትዮጵያን በማስቀጠል ከባዕድ ወረራ በመከላከል የኢትዮጵያን ሰላም ለማረጋገጥ የሚከፍለውን መስዋዕትነት ሁሉ ክብርና ዋጋ የምንሰጥበት ቀን መሆን አለበት።
ሰራዊት በሰሜን እዝ ላይ የተከሰተው የደረሰው የህይወት መጥፋት፣ የአካል መጉደል በጣም ሁላችንም ያዘንበት፣ ሁላችንም ያሳዘነን፣ ኢትዮጵያ ያዘነችበት ቀን ነበረ። እንግዲህ በዛ ብቻ አልቀረንም። ዛሬ ላይ ሆነን ደግሞ ለሀገራችን ትልቅ ሰላም፣ ትልቅ ድል የፈጠረው የሰላም ስምምነቱ ትናንትና በመፈጠሩ በዛ ደስታ ውስጥ ሆነን የጀግናው መከላከያ ሰራዊታችን እያሰብን፣ እያወደስን፣ እያከበርን እንኖራለን።
ጥቅምት 24 በየዓመቱ የሰራዊታችን ለሀገሪቷ እየከፈለ የነበረው ነገር የምታስታውስበት ቀን ሆኖ ማለት ነው። ለዘመናት የሚከበር ነው የሚሆነው። ይህ የምናደርገው ከእርቅ ጋር የተገናኘውን ነገር ወደኋላ መልሶ በመጥፎ ለማስታወስ ሳይሆን እንደዚህ ነገር ዳግም እንዳይፈጠር ማድረግ ስላለበት ነው።
የሰላም ሚኒስቴር፣ የኢንፎርሜሽን መረብ ደህንነት አስተዳደር፣ የኢትዮጵያ አርቲፊሻል ኢንተለጀንስ ኢንስቲትዩት እና የፋይናንስ ደህንነት አገልግሎት በጋራ አስበውት በዋሉት በዚሁ ቀን ላይ ሁሉም ዜጋ ለኢትዮጵያ ዘላቂ ሰላም የሚጠበቅበትን ሁሉ ሊያደርግ እንደሚገባ መልእክት ተላልፏል።
የኢትዮጵያ ሰላም ዘላቂ እንዲሆን፣ የኢትዮጵያ ሰላም ለትውልድ የሚተላለፍ እንዲሆን፣ ሁሉም ኢትዮጵያውያን በሰላም እንዲኖሩ፣ ሕፃናት የጦርነት የመሳሪያ ድምፅ የማይሰሙበት፣ ሕፃናት እየቦረቁ በተስፋ የሚያድጉበት፣ ሰራተኞች፣ አርሶ አደሮች፣ ነጋዴዎች በሰላም ወጥተው በየትኛውም የሀገራቸው ክፍል በሰላም ተንቀሳቅሰው የሚሰሩበት ዘመን እንዲመጣ፣ ሁላችንም ከሰቀቀን ወጥተን ያለ ስጋት የምንኖርባት ኢትዮጵያ እንድትሆን በጣም ከልቤ እመኛለሁ። ይሄን ለማድረግ ደግሞ ሁላችንም እጅ ለእጅ ተያይዘን መስራት ይኖርብናል።
የተከፈለውን መስዋዕትነት እንዲሁ እንደ ዋዛ የምንረሳው አይደለንም። ግን በዚህ በደም የተከበረችውን ሀገራችንን በላባችን ደግሞ እናጸናታለን፣ በላባችን ደግሞ እንጠብቃታለን።
በመርሃ ግብሩ ላይ ለሀገር መከላከያ ሰራዊት አጋርነትን ለመግለጽ ያለመ በአጭር የጽሁፍ መልእክት 6800 ላይ የገንዘብ ማሰባሰብ እንዲሁም ደግሞ የጧፍ ማብራት ስነ ስርዓቶች የተካሄዱ ሲሆን፣ በኦሮሚያ፣ ሀረሪ፣ አፋር፣ ሶማሌና ሌሎችም ክልሎች በተመሳሳይ ዕለቱ ለተለያዩ ዝግጅቶች ታስበው መዋሉን ተመልክቷል።